ያለው ግን እቃ ሁሉ ብዙ አብዛኛው ሳኡዲ ላይ ታብድ ነበር እኮ።
እዚህ ያለው 100 100 10 10 ነው እንግዲህ።
ለምሳሌ ህፃን ልጅ powder፣ diaper።
በእያንዳንዱ السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ወለንድ ሳራ YouTube channel ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ?
እኛ ደህና ነን፣ እናንተ ሰላም ነው ወይ ሁሉ?
የጠየቃችሁት ጥያቄ ስንት ጥያቄ ነው? አንድ 10 ጥያቄ አለ።
ከኔ አይደለም፣ ከ comment ነው የሰበሰብኩት።
ከ comment ሰብስቦ እንግዲህ አንድ 10 ጥያቄ ያላችሁ ብሎ ዛሬ ሱለይማን አቅርቦናል። ግን ጠበቅ ያለ ጥያቄ አንፈልግም። ቀለል ቀለል ያለውን ብትጠይቀን የተሻለ ነው ብዬ እላለሁ።
ከኔ ብጀምር ደስ ይለኛል።
ከኔ ምን?
ከአንተ ጥያቄ። አዎ፣ ብዙ ጊዜ የጠየቃችሁ ባለም መምቻቸት ምናምን ያልመለስንላችሁ commentator ኦች ዛሬ ተሰብስቦ ምናምን ልንመልስላችሁ ነው።
ዛሬ ሰብሰብ ብለው ተጠራቅመው መጥተዋል።
ምክንያቱም በተለይ አሁን ብዙ ጥያቄ ተደጋጋሚ ስለሚጠይቁ ሁልጊዜ መልሰው አትችሉም።
አዎ፣ ሁልጊዜ መልሰው በ text ም ሆነ በእንትን መመለስ እንትን አይልም እና ዛሬ ሰብሰብ አድርገን ሁሉንም ጥያቄያችሁን ልንመልስ መተናል።
ለሱሌማን ለምን YouTube አትከፍቱለትም ይላል።
ያልከፈትንበት ምክንያት ያው ፊት ለፊት አለ እንግዲህ ፍላጎት የለውም ልጁ። ለምን እንደሆነ እሱ ራሱ ጥያቄ ቢያስረዳን ማለት ይመስለኛል።
እኔ እንኳን ለምን ጠየቁኝ እናንተ ነው የጠየቃችሁ።
ልንገራችሁ።
እኮ ለምን አልከፈትንልህም? ራስ እኔ ደግሞ እየጠየኩ ነው አንተን ለምን አልከፈትንልህም?
እኔ ልንገራችሁ፣ እሱ የሚፈልገው ካገባ በኋላ በሚስቱና በራሱ ስም ለመክፈት ነው እና እንክፈትለት፣ አይ ቆይ አሁን አይደለም ምናምን ይላል። እኛ
አይ በነገራችን ላይ ሊያገባ ነው፣ እስካሁን አላሳያችሁም እንጂ ሊያገባ ነው። እንግዲህ እስኪ
ወሎ ላይ ሊያገባ ነው። ሰርግ አለን።
ከጎጃም መቶ ወሎ ላይ ሊያገባ ነው። እንግዲህ ምንም ማድረግ አይቻልም። እንግዲህ እስኪ ሚስቱንም በቅርቡ ያስተዋውቃችኋል ብለን ተስፋ አለን።
ሰርግ አለን በቅርቡ።
በቅርቡ የሱሌማን ሰርግ አለን እና ያው ሞቅ ባለ ሁኔታ መክፈት ስለፈለገ መሰለኝ አሁን ላይ መክፈት ፍላጎቱ የለውም። ዞሮ በቅርቡ ጠብቁን፣ ግን በቅርቡ ይከፈታል፣ ዩቲዩቡ ይከፈታል፣ ግድ ነው። ሱሌማን አብደላ አይደለ?
ዩቲዩብ ይከፈታል።
ግን የስሙን ያኔ ተመካከል።
አይ ችግር የለውም። ዞሮ ያው በቅርቡ ሰርግ አለን፣ ሱሌማን ያገባል። ጠብቁና እሺ እሺ አለ ዋናው ሚዲያ ላይ እንዲወጣ ባልፈለግኩም ነበር ማለት ነው።
በድብቅ ነው።
ስለዚህ ዩቲዩቡን እኛ ሳይሆን እሱ ነው መክፈት ያለበት።
እሺ በቃ ቀጣይ ጥያቄ።
እሺ አልተመቸህማ።
ቤቱን ተከራይታችሁት ነው ገዝታችሁት? ይሄ ጥያቄ እኮ አይደለም፣ የእነሱ ጥያቄ
አዎ የእነሱ ጥያቄ ነው። ቤቱን ተከራይተነው ነው ገዝተነው አይደለም። ኢንሻአላህ ግን በቅርቡ ኢንሻአላህ እንሰራለን።
እንሰራለን።
አዎ G+2 ነው የምፈልገው።
ኢንሻአላህ።
እንጨት ቤት ምናምን አይደለም ግን G+2 ነው። ኢንሻአላህ በቅርቡ እንሰራለን። ግን ያው ይህንን ተከራይተን ነው። ያው ኪራዩ ትንሽ ቆንጠጥ ያደርጋል።
አይ ትንሽ ናት።
ትንሽ አይደለችም እንዴ? አዎ ትንሽ ናት የምትላቸው ማለት ነው። ገና ከሳውዲ አረቢያ ወደ ኢትዮጵያ ስለገባች በሳውዲ አረቢያው እያሰበች ነው።
እሺ።
ከኢትዮጵያ 200 ብር ከሚይዝ የሳውዲን 10 ሪያል ይዤ የፈለኩት
የሳውዲ 10 ሪያል እኮ 200 ብር ነው።
እንዲሁ አሁን 10 ሪያል ይዤ በጋራ ብሄድ ብዙ ነገር ብዙ ገዛበታለሁ።
አዎ ከኑሮ ውድነት አንፃር ልክ ነሽ። ጥያቄው ቤቱን ተከራይታችሁ ወይ ወደ ሌላ ገባል
ልንሰራበት ስላሰብን ነው። ግን
ሶስተኛው ጥያቄ አለፍ ባለ
ሰዓድ ለምን ለቤተሰቦችሽ ቤት ሳትሰሪ ኢትዮጵያ ገባሽ ይላል።
አዎ ይሄን የዛን ሰዓት ከቪዲዮ ቀረጻ በኋላ ብዙ ሰው የጠየቀኝ ነው። ብዙ ሰዎች ተሳድበዋልም ጠይቀውኛልም። በነገራችን ላይ ለቤተሰቡ አረብ ሀገር ሄዶ ብዙ ሰው ለቤተሰቡ ነው የሄድኩትም ለእነሱ ነው ሲጀመር መጀመሪያ እና ቤት ሰርቼላቸዋለሁ። አንድ ያሉ ሁለት ቤት፣ አንደኛ ያያችሁት ገጠር ቦታ ያነ፣ ሁለተኛ ደግሞ ከተማ ቦታ አላቸው ቤት። ግን ለጊዜው እነሱ ከተማ ቦታ መሆን አልፈለጉም፣ ግን የራሳቸው ቤት አላቸው። ገጠር ላይ ያለው ያያችሁ ቤት ደግሞ ሩቅም አይደለም የተሰራው በቅርብ ሰዓት ነው። አንድ 5 አመት ወይም 6 አመት ነው የሚሆነው። ግን በአምናው ጦርነት ምክንያት ፈራርሷል። ምክንያቱም ጥይት መጥቶ ነበርና ከጥይቱም በኋላ ዝናብ ነበረ፣ ክረምት ስለነበር በዛ ምክንያት ያኔ የተመረገው ጭቃ ምናምን ስለነበር ፈራርሷል፣ አርጓል እንጂ ቤቱ ገና 6 አመት ወይም 5 አመት ቢሆን ነው ከተሰራ። እና ለቤተሰቦቻችን ነው አብዛኞቻችን ከአረብ ሀገር የምንኖረው ሰዎች የምንኖረው።
አብዛኛው ደግሞ ለቤተሰብ ነው ቅድሚያ የሚሰጠው። አሁን ለምሳሌ አረብ ሀገር ስንሄድ ቤተሰብ ለመቀየር እና ቤተሰብ ለቤተሰብ የሆነ ነገር ለማድረግ ነው። እና የቀረጽነው ቤት በነገራችን ላይ የሚኖሩበት ሳይሆን የከብቶቹ ማደሪያ ነው የተቀረጸው። ያን እናቷ ጋር ስትገናኝ ምናምን የቀረጽኩት ቤት አለ አይደል? ያን ያልተመረገው ቤት የከብቶቹ ቤት ነው። ከብቶቹም ቤት ውስጥ ነው የሚያድሩት እና የከብቶቹ ቤት ነው። የእነሱም ቤት ቪዲዮ ላይ ያስገባነው አይመስለኝም። ጭራሽ
ይኖር ይመስለኛል፣ አላውቅም። አይተው እኮ ለዛውም ግን አምና ከኛ አካባቢ ላይ በጣም ብዙ ጦርነት ነበረ።
የለም አልተቀረጸም። በጥቅሉ
በነገራችን ላይ ያኔ ብዙ ጊዜ እንደውም ከውጫሌ ከባድ መሳሪያ የሚተኮሰው እኛ ጋር ጁንታዎች ሰፍረው ነበርና ከወር በላይ አድረዋል። እንደውም እኮ ከ2 ወር ከኔ በር ጀምሮ ከኛ ጋር አምና ላይ በጣም ጁንታዎች ተቀምጠው ነበር። የዛን ሰዓት ብዙ ሰው ሞቷል። በነገራችን ላይ በእኛ አካባቢ ቀብር እንኳ አይደለም መንገድ ለመንገድ ነው የተቀበሩት። ብዙ ወታደሮች የትግሬዎች እንኳ እዛ አልተቀበሩም፣ ይዘው ነው የሚሄዱት ብለዋል።
እና ውርጌሳን ቤት አላቸው ላይም አለ እና ያሳያቸው የቀረጽኩት ቤት ደግሞ የከብቶቹ ማደሪያ ነው።
እሺ።
ስለዚህ አንድ አይደለም ሁለት ቤት ሰርቼላቸዋለሁ። አንድ ገጠር አንድ ከተማ ያለች ነው። አራተኛ ጥያቄ እቃችሁ ተገኘ አልተገኘም?
Okay። የጠፋው
የጠፋው እቃ ተገኘ አልተገኘም?
ባታስታውስ ምን አለ?
ምን እንደሆነም እቃው እኔ እኮ በደንብ አላውቅም። ብቻ ብዙ ንብረት
አላየሁም።
አንተማ አላየህም። በጣም ብዙ ነው። ቢያንስ አንድ ጊዜ እንኳን የጠፋው 150 ሺህ። ያው ሱቁም ተሰብሯል። በነገራችን ላይ
ብር ነው እንደሰጣችሁ
ብርም አለው፣ ሻንጣ ውስጥ እኮ ብርም አለው። በነገራችን ላይ ባዶ ነው። ብርም አለው፣ ሽቶ አለው። የውጭ ሽቶ ነው እንግዲህ በጣም አሪፍ አሪፍ የሚባል ሽቶ ነው ያመጣችው ለስጦታ ብላ። ሰዓት አለው። ስንት ሰዓት ነው?
እኔ እንጃ አልቆጠርኩትም። እንደዚህ
ያኒ ለራሱ gift ተብዬ የተሰጠው ሳውዲ አረቢያ እንደነበርኩኝ ሰዓት ነበረኝ። እኔ ደግሞ ሰዓት ማሰር ብዙም ስለማይመቸኝ እዛው ጥየው ስለሆነ የምንቀሳቀሰው እዛ ነበረ። በሻንጣው እንዳለ አራት ስልክ አለ፣ ሶስት power bank፣ የካሜራው ደግሞ ፕልቶዞቹ 600 600 ብር፣ ሶስት ማይኮች አሉ በጥቅሉ፣ የካሜራ material በጥቅሉ እዛ ነው። Light ኡ ራሱ አሁን 300 ሪያል የተገዛው light ኡ ብቻ።
የካሜራው እኮ 2000 ሪያል በላይ ነው።
እና የካሜራ material ኦች በሙሉ ማለት ነው። ለምሳሌ 2000 ሪያል ማለት 40 ሺህ ብር በላይ ነው ራሱ። በዚህ ስልኩ አራት ስልክ ማለት እያንዳንዱ በዚህ ራሱ
እዚህ ስጠይቀው አስራ ምናምን ሺህ ነው ያሉኝ።
ስለዚህ ስመታው አስብ ከ150 ሺህ ያላነሰ ዕቃ ነው። እና ባጃጇን ራሱ ቀይሮ service አድርጎ የምሬ ነው ለወር ያህል ያቆማል ስራውን። ግን ሰውየውን በአካል ስለማገኘው ስለማቀው አገኘዋለሁ ብዬ ተስፋ አለኝ። ሰውየውን በአካል
እንጂ ከወር ወር ሆነ እኮ አለ።
ከወርማ አለፈው፣ ግን ሰውየውን በእይታ አውቀዋለሁ። ገባ እና ሰውየው ተደብቆ ይመስለኛል እና ከሀይቅ ወጥቶ ስለማይወጣ መምጣቱ ስለማይቀር አንድ ቀን አገኘዋለሁ ብዬ ተስፋ አለኝ።
ምናልባት ሊሆን ይችላል እና
እና እቃችን እሱም አዎ ሚዲያ ላይ የተከታተለን ሁሉ ሊሆን ይችላል እና እቃችን አልተገኘም።
በነገራችን ላይ እኔ ኢትዮጵያ ላይ ህይወት ምን እንደሆነ ታውቃለህ? ሰው የሰው እንትን በጣም ነው የሚፈልገው። ሰው የሰው ገንዘብ ምናምን ነገር በጣም ያከጀላል ምናምን ነገር በጣም ነው ያየሁት። እውነት
ሱቁን አሁን ሁልጊዜ ቤት እያደርኩኝ አንድ ቀን ተስቶኝ ቤት የባህር ማለት ነው ሱቁ ተሰብሯል። ያን ቀን ሱቁ ተሰብሮ ግን ሌላ ነገር አልነኩም። አንድ 18 ሺህ ብር ነበረ፣ እሱን አወጡ። ሁለት ጁስ የሚጠጡት አወጡ። ለምን የዛ የሰፈር ሌባ ነው በቃ እዛው የሚያገኝ አይደል። ሌላ ቀን ነው ደግሞ ሰሞኑን ሲጀመር በዚህ ዓመት ማለት ነው ሌባ ጥቅቶኛል። እኔ
ግን አንተን ብቻ አይደለም አብዛኛው አሁን በጦርነቱ ራሱ ሰዎቹ ገና እንደሸሹ ቤታቸውን ላይ ቶሎ ነው ገብተው የሚፈትሹት።
በጦርነቱ ሳይሆን እኮ እኔ በአማኑ ቀን እኮ ነው እንደዚህ ሆንኩት
ነው። ግን ሰው በጣም የሚሰርቀው እዛው የሚያውቀው ሰው ነው። እና ልክ አሁን አላ መጣባቸው ምናምን ሲሸሹ ቤታቸው ዘግተው ሲሄዱ ወዲያውኑ ስብር አድርገው ዕቃ ምናምን የሚወስዱት
እና ከባድ ነው። እሺ ሌላ
እቃችን አልተገኘም
አልተገኘም። ብዙዎቻችሁ ተጨንቃችኋል፣ አስባችሁና ከልብ
ያሳሰባችኋላችሁ። በጣም ነው የማመሰግነው።
እንግዲህ ፈጣሪ ካሳችሁ ምንም ማድረግ
አዎ።
እሺ አምስተኛ ጥያቄ ሰዓት ነው። ከአወል ቤተሰቦች ጋር ለምን አትሄጂም ነው?
ይሄ ጥያቄ አይቼዋለሁኝ። ምንድን ነው አንቺ ሰዓዳ ተብዬዋ ነው።
አንቺ ሰዓዳ ተብዬዋ ለምን ከአወል ቤተሰቦች ጋር አትሄጂም?
ለምን ሄጃለሁ። አንድ አይደል ሁለት ጊዜ ሄጃለሁኝ፣ ግን አልቀረጽም። ለዛ
ቀርጸናል። አንዴ እኮ እንደውም ሸንኮሩ ብለን father ሸንኮር ላይ ብዙ ቪዲዮ
ከቤት ያኔው የዛን እንትን ስለሆነ
ቤት okay፣ ቤት አልተቀረጸም።
ከቤት ግን ሁለት ጊዜ ሄጃለሁ። እንሄዳለን። አሁን ምላሽ እንሄዳለን።
ምላሽም
ግን እኮ ሰርግ ይሰረጋል፣ መህር እኮ ይሰረጋል ብለዋል። ከእኔ ቤተሰብ
ደስ ይለኛል። እኔ ሰርግ እፈልጋለሁኝ። ትንጋባ ሊያሰርጉ ሲሉ ተው እኛ ስንመጣ ነው ብለን አስቆመናቸዋል
ምናምን ብለናቸው ሳኡዲ እያለ እነሱ ሊያሰርጉ
ስለዚህ ሰርግም ከሆነ በጣም ደስ ይለናል።
አሁን እነሱ መህር ሲሆን እናሰርጋለን ምናምን ብለዋል። ደግሞ አሁን ግማሽ ቤተሰቦች ደግሞ ያኔ ከእናት ከአባቴ ውጭ ያሉት አክስት ምናምን እንደዚህ ደግሞ እነሱ ምላሽ እንመልስሽ አየሩን ለመርሽ ወይ እያሉኝ ነው። እኔ ደግሞ ሰርግ ከተሰረገ በኋላ ቢመልስ ብያለሁ። እነሱ ደግሞ አሁን እንመልስ።
አብሽር፣ እኔ ስጋ ለመብላት አብሽር ወደኋላ አልልም። ብቻ እነሱ ይረዱ፣ ምንም ችግር የለውም። Father ን በቅርቡ አንድ ፍየል ይኖረናል ብዬ ተስፋ አለኝ።
እኔ ለኔ ዶሮ ረድ
ለኔ ዶሮ፣ ለኔ ፍየል። እሺ።
ወደ
እሺ፣ ስድስተኛ ጥያቄ።
ሄጃለሁ።
ሄዳለች። ያው ካሜራ ስላልተቀረጸች ነው እንጂ ኢንሻአላህ ደግሞ በቅርቡ ከ father ጋር ቀርጬ ያሳያችኋለሁ።
ባለፈውም
ተቀርጻችኋል። ባለፈውም ያው ጥያቄውን ያላየች መሰለች የጠየቀች።
ያላየች መሰለኝ ወይም ለመሳደብ ሰዓዳ አንቺ ሰዓዳ ተብዬዋ መባል እኮ ይሆናል።
የሆነ የስድብ ነው። Normal ነው። ያድናቁት ሊሆን ይችላል።
አንቺ ሰዓዳ ተብያ የሚሆን እኮ አውጥቼ ነበር እኔ ጠየኩሽ።
ግን አይቼዋለሁ comment ስላነበብኩ ነው።
እሺ፣ ስድስተኛ ትንሽ ከበድ ይላል። አወል ዩቲዩብ በነበረበት ሰዓት እና ሰዓዳ ሳውዲ በነበረችበት ሰዓት ትንሽ ከሚዲያ ርቃችሁ ነበር፣ ቪዲዮ ምናምን አሰሩ እና ብዙ ሰዎች ተለያይታችኋል ብሎ ያስባሉ። እንደዚሁ ብዙ ሰዎች ይጠይቁሃል ምናምን አይነት ነገር comment ላይም ብዙ ጊዜ አይቻለሁ። ተለያይታችሁ ነበር ወይ እንዴት ከሚዲያ ራቃችሁ የሚል ጥያቄ ነበር።
ይሄ ግልጽ ነው እኮ ማለት እንግዲህ እሷ ሳውዲ አረቢያ ነበረች፣ እኔ ደግሞ ኢትዮጵያ ነበር። በዛ ላይ እኔ እየሰራሁ በነበረበት ሰዓት ግን ንግድ ጀመርኩኝ፣ ያው ሱቁን ማለት ነው። ሱፐር ማርኬቱ ስከፍት በጣም busy ሁኜ ነበር በንግድ። በዛ ምክንያት ከሚዲያ ራቅ ብያለሁኝ። እሷም ደግሞ ስራ ነበረች እዛ፣ ለመምጣትም ደግሞ ዝግ ነበረ። መምጣት ፍላጎት ነበራት ቤተሰቦቿን እንግዲህ ለ9 ዓመት እና ለ10 ዓመታት እንግዲህ በጣም ናፍቃ ነበር። ለመምጣት ፍላጎት ነበራት በእርግጥ። እና ተለያይተን ማናቅም፣ ወደፊትም አታስቡት፣ አንለያይም። እሺ የሚያስደስታችሁም ተደሰቱ።
ይጠይቁኛል ምናምን ተለያይተሽ ነው እንደ ኤምባሲ ባገኙ ሰዓት ምናምን አንዳንድ ልጆች በአካልም ጭምር ባልሽ ጋር ተለያይተሽ ነው እንዳናያችሁ ምሳ ምናምን ይላሉ። ያኔ የአገር ርቀት ነው ምናምን ነው፣ ለዛ ነው አልተለያየንም።
የብቻ ስለነበር ነው።
ንጠፋ እንደዛ ገምተው ነው።
ግምት ነገር ነው እንጂ እስካሁን ድረስ ሰላም ነን። ወደፊትም ኢንሻአላህ ሰላም እንሆናለን።
ኢንሻአላህ።
አይለያችሁ። እሺ።
አይለያችሁ። አሚን። የኔ ምርቃት ይደርሳል።
አሜን። እሺ፣ ስምንተኛ ጥያቄ።
ምንድን ነው?
መጀመሪያ ሳቀስ
ሰዓት እንጀራ መጋገር ለምን ይላል። እንጀራ መጋገር ሳትለምጂ ነው እንደ ሳውዲ የገባሽ?
ብዙም ያኔ ብዙም አልችልም ነበር።
ይሄንን አይቆጥርም። ራስሽ መልሻት።
አዎ፣ በነገራችን ላይ ያን እንጀራ መጋገር ያን ቪዲዮ በነገራችን ላይ ሚዲያ ላይ መለቀቅ የለበትም ነበረ።
አዎ ብላ በግድ የለቀቁባት።
ምክንያቱም እኔ ትልቅ ነኝ አሁን ያኔ በልጅነቴ ሳውዲ ላይ በወጣም ያኔ እኔ እንጃ አሁን ትልቅ ሆኜ ያን እንጀራ እየሰፋው መለቀቅ የለበትም።
እኔ ነኝ የለቀቁባት እኮ። ያው ያዝናናቸዋል። Normal እኮ ነው። ሳውዲ አረቢያም ብዙዎቹ ሲመጡ አይችሉም።
አዎ፣ ያን ብቻ ሳይሆን እኔ በእርግጥ መጀመሪያውም እናቴ በቃ እንደ ልብ አድርጋ ነው የሚይዘኝ፣ ምንም አታጠብቀኝ ይህን አድርጊ አትለኝም። እና ብዙ ጊዜ ጨዋታ ነው። እኔ ከትምህርት ቤት ምላሽ ወይም ውጭ አባቴ ጋር እወጣለሁኝ አረም ምናምን አርማለሁ። ከዛ ውጭ አብኩቼ አሁን ጋግሬ ምናምን አላውቅም። ግን አንዳንድ ጊዜ እናቴ መጨረሻ ልጋግር ስትል ጋግር ነበረ። ያኔ ትንሽ ትንሽ እችል ነበረ። እንደውም አንድ ጊዜ ጎረቤታችን ሰው ሞቶ ትዝ ይለኛል። እናቴ እዛ ነበረችና አንድ 10 እንጀራ አስፍተሽ ጋግሪልኝ አለችኝ። እሺ ብዬ ስጋግረ አንዱ ይነኮርብኛል፣ አንዱ
እነሱ
ልሄድ አካባቢ ነው ወደ ሳኡዲ ማለት ነው። ከዛ ሁለት ውሻ ነበሩ። አንደኛው ውሻና ጎረቤት ሰጣቸው ሲበሉ በቃ ጠገቡ። መጨረሻ ላይ
እየተነኮረ እንጀራ ማለት ነው።
አንዱ ይነኮራል፣ አንዱ ይሰማበትና ድርቅ ብሎ ይወጣብኛል። ታውቃለህ ወይ አንዱ ይጠፋበትና ምናምን ብቻ እንጀራ በፊትም ሳልሄድም በፊት በደንብ ጋግሬ አላውቅም።
ባለፈውም ደግሞ እኔ ቀርጬ ወጣሁብሽ ሚዲያ ላይ እና አሁን ለምደሻል፣ በስነ ስርዓት ታሳያቸዋለሽ በቅርቡ።
አዎ ቀላል እኮ ነው ይለመዳል። እንኳን ይሄንና ብዙ ነገር የማይለመድም የተባለ ነገር እንጀራ እኮ እንደዚህ
እንደዚህ ቀላል ናት።
ወላሂ ቀላል እኮ ነው እንዴ።
እኔ ግን
ልምድ ስለሌለኝ ነው እንጂ እኮ ቀላል ነው።
ቀላልማ ቀላል ነው እኮ እነሱም እኮ ያሉት እንደዛው ነው። እና በቅርቡ የምታሳያቸው ይሆናል።
ብዙ ነገር ለምደን የለ እንደ እንኳን ሌላ እኮ አረበኛ ቋንቋ መጀመሪያ ሰዓት ስገባ መቼም የምትለምደው አይመስልህም ነበረ ሲያወሩ ምናምን።
እነሱም ያው ጥያቄውን ለመመለስ ያክል ነው፣ የሚካበድ ነገር የለውም። አብስ
እና የሚያሳፍር አይደለም። አይ ችግር የለውም እሰራዋለሁ። አሁን በቅርቡ ምርጥ እንጀራ ጋግሬ አያችሁኝ ወላሂ።
እሺ ታበይናለሽ፣ እንጠብቃለን። ወጡን ይሰራሉ፣ እንጀራውን ትጋገር።
ይህም ለሳዳ ነው።
እኔ ድጋሚ
ድጋሚ
ዕቃ ሳትረትቢ ለምንድን ነው ወደ ኢትዮጵያ የገባሽ?
የቤት እቃ አዎ፣ ባለፈው ላይ እንደዛ ምናምን ያሉ ሰዎች አሉ። እረትብ ያለው ግን እቃ ሁሉ ብዙ አብዛኛው ሳኡዲ ላይ ነው ይዤ የመጣሁት። ስንት ነው? 60 ኪሎ ነው ምናምን ያኔ በእንትን የማይከፈልበት አለ በትኬት ስቆርጡ ይዛችሁት የምታልፉ እቃ ስላለ ያንን ብቻ ነው ይዤ የመጣሁት። አብዛኛው የምሰጠው ስጦታ ነው ይዤ የመጣሁት እንጂ የኔን እቃ ወደ ኋላ አስቀርቼ ኋላ ላይ ካርጎ አድርጉልኝ ብዬ ያው ወልህት ሰዓዳ ስላለ ለእሷ ትቼ ነው የመጣሁት። ይመጣል አሁን በቅርቡ።
ይመጣል በቅርቡ። ሌላም ጥያቄ እኮ ግን አለ እዛው ተጨማሪ፣ ለወንድሞችሽ ምንም ነገር እንትን አላልሽም ምናምን የሚል የሆነ ጥያቄ አለ።
ያኔ ስንሰጥ ልብስ ምናምን ስንሰጥ አልቀረጽነውም እንጂ ልብስ ይዣለሁ፣ ግን ከያዝኩት ደግሞ የተሰረቀብኝም አለ። እነሱ ስጦታ ብዬ የያዝኩት ተሰርቆብኝ ነበር፣ ግን በዛ ምትክ
ግን ያው አጋጣሚ አይለቀቅም ብላ የከለከለችው ቪዲዮ ነበረ። ያው
የተቀረጸ ቪዲዮ ነበርና
በጣም የሚያደርጋችሁ ወደ ቤት ገና ስንገባ ያው ወደ እነሱ ጋር ስንሄድ በስልኩ ለመግዣ አንተ አይተኸዋል፣ ግን ለእነሱ የምናሳያቸው ቪዲዮውን ያው ይሄ ቁራጭ ቪዲዮ ማለት ነው።
እኔ ግርም ይለኛል እንደዚህ ብር መመተን የዚህን ያህል ሀብታምነት።
ወላሂ ተቀርጸኝና ወርገላለሁ።
አመልከቱ ብር እንግዲህ እዛ ያለው 50 ብር ነው፣ 10 ነው። ከዛ በኋላ ደግሞ እዚህ ያለው 100 100 10 10 ነው። እንግዲህ ጥርዝ እንደዚህ ነው መንገድ ላይ ብር የሚበትን ማለት ነው። ሊፕስቲክ በእያንዳንዱ እርምጃ ነው የምትቀባው። ጥርስ እኮ ነው። እንደዚህ ነው life ኣችሁ ማሳለፍ ያለባችሁ። ብር መንገድ ላይ መበተን፣ ሊፕስቲክ መቀባት፣ ሁለት ቦርሳ ማደራረብን ጨምሮ አውቃችኋታል። ገና YouTuber ዋ ሳዳ ናትና መልከቱ ብር እያጠፈ አሁን እያስገባኝ ነው። መንሱር ጀማል ቢያይ ይቀየምሻል የምር።
እኔ ሴቷ መንሱር ነኝ። ስለተሰረቀብኝ የስልኩ ሰጥቼ ላስደስታቸው ነበረ፣ ግን አላህ አላለውም እና ብር ያስኩላቸው ማለት ነው። ምክንያቱም ብዙ ግማሹ ስለተሰረቀብኝም ደስ አላለኝ። በነገራችን ላይ የዛ ሰዓትም ራሱ መሳቃችን ምናምን ለምን ደስ አለ ታውቃለህ? ቤተሰቦችን በ9 ዓመት ስላገኘሁ ሁሉን ረሳሁትና እነሱ ማግኘት ያስደሰተኝ እንጂ ያሳብድ ነበር እኮ የተሰረሰ።
መጀመሪያ ማታ ተሰርቀን በማግስቱ ቤተሰቦቿን ስላገኘን የማታውን በደስታ ረሳ ነው። በተቃራኒ ስለሆነ ነው እንጂ በጣም ከባድ ነበር ለኛ ያን ዕቃ በአንድ ጊዜ መሰረቅ ማለት።
በጣም ነበር የሚያጦዘው። ወላሂ ብዙ ነገር ነው ያኔ ለደሃ ያን ነገር ከባድ ነው።
አለ አንድ ጥያቄ አለን።
በዚህ ጥያቄ ነው ወይስ የራስህ ነው መሰለኝ?
No, ከእነሱ ነው። ከዩቲዩብ ቪዲዮ ውጪ የምትሰሩት ስራ አለ ወይ? የገቢ ምንጭ አላችሁ ለማለት መሰለኝ።
አለ፣ ያውቁታል። ያው አብዛኛውን እኔ እሷ ገና እየመጣች ነው። እኔ ግን ያው ታውቃላችሁ ዞሮ ሱፐር የሆነ ሱቅ ከፍቻለሁኝ። ያው እዛ እየሰራሁ ነበረ። ለዛም ነው ከሚዲያ የጠፋሁት። ማለት busy ያደርጋል። ከደሴ ማምጣት አለ፣ ከማከፋፈያ ሄዶ ማምጣት አለ። እዛ ደግሞ የሚቀመጥ ሰው ያስፈልጋል። በጣም busy ነበር።
የሱቅ ስራ እኮ በእርግጥ
የሱቅ ስራ በጣም ከባድ ነው። እንዳያችሁ ደግሞ ሱቁ በጣም ትልቅ ስለሆነ በጣም busy ያደርግ ነበር እና ከሚዲያ የጠፋሁበት ምክንያት እሱ ነው። እና ከዩቲዩብ ውጭ እንግዲህ ንግድ ይሰራለሁኝ።
ነገራችን ላይ እኔም ራሱ በዚህ አሁን ስራ ልጀምር ፈልጋለሁኝ። ስራው ምንድነው? የሀገር ባህል ልብስ ምናምን ከህፃናት ጀምሮ እስከ አያቶቻችን ልብስ ብቻ ሳይሆን በሰፊው ምን
ማንኛውንም ነገር እቤታችሁ ለማድረስ ያው በሰፊው አቅደናል። እንግዲህ በቀጣዩ ቪዲዮ ወይም ደግሞ በሁለተኛው ቪዲዮ ላይ
እንለቅላችኋለን እንድተንትንላችሁ። ለምሳሌ የህፃን ልጅ powder፣ diaper፣ ልብስ ጀምሮ ማለት ነው። ከዛ ላይ ደግሞ ስኳር፣ ዱቄት፣ ዘይት በቃ አላ እንደዚህ አይነት ነገሮች እናደርሳለን፣ ሹፌር አለን።
እናዘጋጃለን። ቀጥታ ቤቱ የቤታችሁ ቀጥታ የምናደርስ ይሆናል። እሱን እያመቻቸን ነው እንግዲህ በኦንላይን ቀጥታ ማለት ነው። እነሱ ሆናችሁ ታዛላችሁ ቀጥታ እኛ በያሉበት ቦታ ላይ ወሰን። ከአሁን በፊትም በነገራችን ላይ እየሰራው ነበር፣ ግን የሱቅ እቃ ብቻ ነበረ ከአሁን በፊት የምሰራው። ብዙ ልጆች ጠልባችሁኝ ያው ኮንትራት መኪናም ባጃጅም እየያዝኩኝ ብዙ ቦታ ድርሻለሁኝ። አሁን ደግሞ ሰፋ ባለመልኩ የፈለጋችሁት ነገር አሁን ራሱ አዛችሁኝ ያልመለስኩላችሁ አላችሁ። ትንሽ አልመቻችልኝ ብሎ ነው። በጣም ይቅርታ ጠይቃለሁኝ። በዋትስአፕ በቴሌግራም ብዙ የጻፋችሁና እቃ ያዘዛችሁ ልጆች አላችሁና ለዛ በጣም ይቅርታ ጠይቃለሁ። ትንሽ አልመቻችልኝ ያለ ነገር ስላለ ነው። አሁን ግን አመቻችቼ በሰፊው ማለት ነው እናንተንም ብቻ ሳይሆን በሰፊው የፈለጋችሁት ነገር በያላችሁበት ለማድረስ ዝግጅት እያደረግን
ይህ በቃ ይሄ ነው የእናቶች ጉፍታ፣ አባቶች ይሄ ምንድነው ቦፌ ምናምን ነው።
ቦፌ ምናምን ኢትዮጵያ ላይ በጣም
የባህላዊ ልብስ በአጠቃላይ በሰፊው እሰራለሁኝ። እዚህ ኢትዮጵያ ላይ ብዙም ያን በሚዲያ ላይ የሚሰሩ የሉም አይደል? እና ይሄን እንድሰራ ፈልጋለሁ። ታበረታትኛላችሁ ተስፋ አደርጋለሁኝ።
አብሽሪ፣ ያበረታቱሻል፣ እንበረታታለን እና ኢንሻአላህ
ሰዓት ኦንላይን እንጀምራለሁ ያለች ነው።
አዎ በቃ
ኦንላይን ይጀመራል። በሰፊው መስራት አለብን። ምን አንተ አትጨበርም እንዳታግዘኝ?
Online market አግዛችኋለሁ።
በሁሉም ነገር አለህበት ሲጀመር አንተ።
በሙያ አግዛችኋለሁ።
ልብስ ማጥተን ምናምን ከ3 ቀን በኋላ ምናምን እናስታውቃቸዋለን። ግን እዛም ድረስ በይልቅ ከተመቻቸልን ደስ ይለኛል።
ልብሱን በቅርቡ እናስተዋውቃቸው። ችግር የለውም።
እሺ።
ጨረስክ?
ጨርሻለሁ ጥያቄውን። በራሴ አንድ ጥያቄ ልጠይቃችሁ።
Okay።
ወደፊት ምን ማድረግ ነው የምትፈልጉት?
አዎ፣ ትልቁ ፍላጎቴ
እንደዚህ ያልኩ ነው የማወራው።
አስተግፊሩላህ አወል እንደገና መቆራረጥ።
በነገራችን ላይ ቁም ነገር ሳወራችሁ ያው አንዳንድ ጨዋታዎች አሉ፣ ደግሞ እናንተ መረር አድርጋችሁ እንዳታዋቸው። እኔ G+ ቤት መስራት ፈልጋለሁ። መጀመሪያ በቃ ማድረግ የምፈልገው ነገር ተሽከርካሪ አሁን በቅርቡ ነው። ከዛ ቀጥል ደግሞ G+ ፈልጋለሁ። ያው ቤቱን እንደነገርናችሁ ተከራይተን ነው። ስለዚህ የራሳችን ቤት G+2 መስራት ፈልጋለሁ። እንጨት ቤት ምናምን ሰው እንደምኞቱ ነው።
እሺ ሳዲስ ወደፊት ምን ማድረግ ትፈልጊያለሽ?
እኔ 10 ልጅ መውለድ ነው የምፈልገው።
ማሻአላህ የሷ ይሻላል።
ምንድን ነው ያለችው? ጆሮዬ ነው ብላለች። 10 ልጅ።
10 ልጅ መውለድ እፈልጋለሁ። እቅድ እኮ ነው፣ ቢሆን ደስ ይላል።
ኧረ ቆይ ሁለት ሶስት እያለ ነው እንጂ የሚክል በአንድ 10 ያስደነግጣል።
በአንድ ጊዜ 10 አይደለም፣ ወደፊት 10 ልጆች ቢኖሩኝ አለ።
ትንሽ ወይስ ብዙ ናቸው?
አነሱ እኔ እንደ 15 ነው።
የመጀመሪያ ልጆች የመጀመሪያ ሁለት ከዛ አንድ ነገር።
ሶስት ብታገባ ራሱ 15 የሚወልድልህ የለም እንኳን አንድ ሰው።
አለም ችግር አለ።
አዎ።
መንታ ነው።
ሶስት መንታ።
አንዴ።
ሁለት መንታ በአንድ ቢሆን ችግር የለም፣ ያንም ችግር ነው። አንድ ከሆነ ግን የሁል ጊዜ ለአንተ እየሰጠሁ በቃ አንተ ተሰድገው ነው።
Okay ገባኝ።
ሁለት ከሆኑ ግን አንድ እሱ ሲይዝ አንዱ እኔ ጋር መሆን ነው።
ጥያቄ ቢሆን ግን ረዘመባቸው፣ አጠር እናድርግላቸው።
እሺ በነገራችን ላይ የዛሬ ቆይታ ይሄን ይመስል ነበር። አሳጠርኩ በአንድ ጊዜ። በሌላ ቪዲዮ እስከምንገናኝ ደህና ቆዩን። ቻው።
ጥያቄያችሁ በትክክል እንደተመለሰ ተስፋ አለን። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። ይህን like፣ subscribe
Subscribe ነው የምፈልገው።
ያው subscribe like
እኔ 100,000 ገብቶ ኬክ እስከምሰራ ቸኩያለሁ።
100,000 ኬክ የሚለው
ሀያ ምናምን
እኔ እሰራለሁ፣ ከቤት እሰራለሁ።
ያው ነው። Subscribe subscribe አድርጉ። ኬክ
Subscribe subscribe አድርጉ። እስኪ ኬክ በዛ እንቆርሳለን፣ እንበላለን።
ይቆረሳል ማለት ነው።
በዛ ላይ ደግሞ በቅርቡ ሰርግ አለን። በዛ ላይ ምህር ይሰረጋል ብለሻል። በቃ ይሄ ማለት በጣም አሪፍና ለቤተሰብ አስደሳች ነው። በእርግጥ እኔም የመጀመሪያ ልጅ ነኝ፣ አንቺም እንደዛው።
ቆይ ሰርግ የሚባለውን ነገር ግን cut ብታደርጉልኝ ደስ ይለኛል።
ልከት ይሄማ አይከተከትም።
የምር ይቆረጥ
አይ እሱን እንግዲህ እነሱ የሚፈርዱት ይሆናል። እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።
ቻው።